ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር ሰብሕዎ
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጾመ ነቢያት በሰላም አደረሳችሁ።
አባታችን በሰማዮች ላይ ያለህ ተለይቶ ይመስገን ክቡር ስምህ፣ መንግሥትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠን አቤቱ፣ ፈቃድህም ይህ እንዲደረግ ይሁን በሰማይም ሙተን ተነስተን
በያላችሁበት ሆናችሁ የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብራችንን ለምትከታተሉ ሁሉ ሰላም ለእናንተ ይሁን። ቀደም ሲል በትግርኛና በኦሮምኛ ቋንቋ ወደ እናንተ ያደረስናቸውን መንፈሳዊ መርሃ ግብራት እንደተከታተላችሁ እምነታችን ነው። አሁን ደግሞ በአማርኛው መንፈሳዊ መርሃ ግብራችን ከኛ ጋር ቆይታ የምታደርጉ ይሆናል።
መዳን የሚቻለው በመከራ ክርስቶስ ሲፈለግ ነው። ነቢያቱ እግዚአብሔርን ወይም ኢየሱስ ክርስቶስ መድኃኒት ክርስቶስን የፈለጉት እንዴት ነው ሲባል በጸሎት ፈልገውታል፣ በጾም ፈልገውታል።
ቤተክርስቲያናችን አንድ ሰው ከመጠመቁ በፊት ትምህርት ያስፈልገዋል። ከተጠመቁም በኋላ ያስፈልገዋል። ይህን ማን ያስተምር?
እግዚአብሔር ሲናገር ራሱ ኢይቤሎ በአዝርዕቲከ በዘሮችህ አላለውም፣ በዘርህ አለው እንጂ።
ይሄ ቤተ ክርስቲያን የተተከለው በ879 ዓመተ ምህረት ነው ማለት ነው።
ሻኩራው ሲጮህ እኔ በውስጡ ሲታጠን እሰማለሁ። ማንም ሳይገባበት ነበር የምሰማው ልጄ።
የመጨረሻ ግባቸው ምንድን ነው?
ብዙዎቹ ፕሮቴስታንት ሆነው እዛ ውስጥ የሚያዩ ነገር ባያስደስታቸው እንኳን እኮ የእምነት መልክ ያላቸው ኦርቶዶክሳዊ ለዛው ስላላጡት ነው።
የያዝነው ወቅት እንግዲህ ከህዳር 15 እስከ በዓለ ልደት ዋዜማ ድረስ የሚጾመው ጾም ጾመ ነቢያት ተብሎ ነው የሚታወቀው። ከሰባቱ አጽዋማትም አንዱ ነው። እግዚአብሔር አምላክ ዓለምን ለማዳን ሲል የሰውን ስጋ ስለመልበሱ፣ በግብጽ በረሃ ስለመሰደዱ፣ በባህረ ዮርዳኖስ ስለመጠመቁ፣ በትምህርቱ ብርሃንነት ጨለማውን ዓለም ስለማብራቱ፣ እንዲሁም ደግሞ ለሰው ልጆች ሁሉ ድህነት ሲል ልዩ ልዩ መከራን ስለመቀበሉ፣ ስለ ስቅለቱ፣ ስለ ሞቱ፣ ስለ ትንሣኤው እንዲሁም ስለ ዳግም ምጽአቱ በየዘመናቱ የተነሱ ነቢያት በመንፈስ ቅዱስ ተቃኝተው ትንቢት ተናግረዋል። ትንቢቱ ተፈጽሞ ለመመልከትም ኃይልህን አንሳ፣ እጅህን ላክ እያሉ በጾምና በጸሎት ተወስነው ቆይተዋል። ይህንንም ወቅት እንግዲህ በቀናት፣ በሳምንታት፣ በወራት፣ በዓመታት እያሰሉ ይህ ትንቢት የሚፈጸምበትን ቀን ይጠባበቁ ነበር። ይህም ትንቢት በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰው መሆን ተፈጽሟል። ስለዚህም ጾመ ነቢያት ተብሎ ይታወቃል። እንዲሁም ለአባታችን ለአዳም የተሰጠው የድህነት ተስፋ የተፈጸመበት ወቅትም በመሆኑ ጾመ አዳም ተብሎ ይታወቃል። በያላችሁበት ሁሉ ምእመናን እንኳን አደረሳችሁ። የዕለቱን ወንጌል የሚያስተምሩን አባ ገብረ ኪዳን ናቸው። ነቢያት የፈለጓት መድኃኒት አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብርሃናት ሳይመላለሱ፣ ቀላያት ሳይፈሱ፣ ነፋሳት ሳይመላለሱ፣ ምድርና ሰማይ ሳይዘረጋ፣ ሐመልማላት ሳይበቅሉ፣ የሚታየውም የማይታየውም ፍጥረት ሳይኖር ከዓለማት በፊት ብቻውን ሲመሰገን የኖረ፣ ዓለማትን በግሩም ጥበቡ የፈጠረ፣ ቁንጫጭትንም እንኳ ሳይዘነጋ የሚመግብ፣ ለኩነተ ሥጋ መጥቶ ከውድቀታችን ያነሳን፣ እስከዚች ሰዓትም የጠበቀን፣ በመጨረሻውም ሰዓት ሰማይና ምድርን እንደ መጋረጃ ጠቅልሎ እንደ ወርቅ አንከብሎ ከቅዱሳኑ ጋር ደምቆ የሚኖር ዘላለማዊ አምላካችን ክርስቶስ ስለማይነገር ስጦታው የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች፣ የቤተ ክርስቲያን ልጆች፣ በሰላማችን ራስ በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ። እስከዚች ሰዓት የጠበቀን የሰላም አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር በፈቀደና በወደደ መጠን የምንነጋገርበት የትምህርታችን ኃይለ ቃል ነቢያት የፈለጓት መድኃኒት በሚል ኃይለ ቃል እንነጋገራለን። ይህንን ቃል የምናገኘው በአንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ እናገኘዋለን። ሐዋርያው ቅዱስ ጴጥሮስ ሙሉ ቃሉን ሲናገር ይእቲኬ መድኃኒት እንተ ሐሰስዋ ወእድዋ ነቢያት ይላል። ይቺ መድኃኒት ነቢያት የፈለጓት፣ ነቢያት የተንከራተቱላት መድኃኒት ናት ይላል። ቅዱስ ጴጥሮስ ይህን ቃል የላከላቸው በቅዱስ እስጢፋኖስ ሞት ምክንያት ተበታትነው በጳንጦስ፣ በገላትያ፣ በቀጰዶቅያና በሌሎችም የዓለም ክፍሎች ለተበታተኑት ክርስቲያኖች ተስፋ እንዳይቆርጡ የስንዴ ቅንጣት ካልወደቀች ፍሬ አታፈራም እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ላይ እነዚህ ክርስቲያኖች የተበታተኑበት ምክንያት ቅዱስ እስጢፋኖስ የስንዴ ቅንጣት ሆኖ እሱ ሲደበደብ፣ እሱ ሲወገር የእሱ ደም ሌሎች ክርስቲያኖችን እንዲበቅሉ አድርጓል። እሱ ሲበተን በየቦታው ተበታትነው ክርስትናን አስፋፍተዋል። እስጢፋኖስ ባይሞት ኖሮ፣ ባይደበደብ፣ ባይወገር ኖሮ በዚያው ክርስቲያኖች ጸንተው ይኖሩ ነበር እንጂ ክርስትና አትስፋፋም ነበረ። ስለዚህ በእስጢፋኖስ ሞት ሌሎች ክርስቲያኖች በሌላው ቦታ ተበትነው አስተምረዋል። እነዚህ የተበተኑት ክርስቲያኖች ተስፋ እንዳይቆርጡ ቅዱስ ጴጥሮስ ይችን መልእክት ጽፎ ልኮላቸዋል። እናም ሲጀምር ምዕራፍ 1 ቁጥር 3 ላይ ምን ይላል? ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘወለደነ በምህረቱ፣ በቸርነቱ ብዛት በኢየሱስ ክርስቶስ የወለደን የኢየሱስ ክርስቶስ አባቱ እግዚአብሔር አብ የተመሰገነ ይሁን። ለተስፋ እንተባቲነ ሀዩ ይላል። ለምንድንባት ተስፋ የመረጠን ከሙታን ኢየሱስ ክርስቶስ ተለይቶ በመሰረታት ለተስፋ ሕይወት ለትንሳኤ ዘለክብር የመረጠን ኢየሱስ ክርስቶስ የተመሰገነ ይሁን እያለ ያጽናናቸዋል። ስለዚህ ከታች ዝቅ ብሎ ምን ይላል? ይእቲኬ መድኃኒት እንተ ሐሰስዋ ወእድዋ ነቢያት፣ ይቺ መድኃኒት ነቢያት የፈለጓት ናት፣ ነቢያት የዞሩላት የተንከራተቱላት ናት። ቅዱስ ጴጥሮስ መድኃኒት የሚለው አንደኛ መድኃኔ ዓለም ኢየሱስ ክርስቶስን መድኃኒት ይለዋል። ራሱ መድኃኔ ዓለም ኢየሱስ ክርስቶስ አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ፣ ከሞት አድኜ በራሴ ስልጣን አስነስቼ እኔው መድኃኒት ሆኛችሁ የዘላለም ሕይወት አውርሻችሁ የምኖር መድኃኒት እኔ ነኝ ብሎ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ተናግሯል። ቅዱስ ገብርኤልም ለአባታችን ለአረጋዊ ዮሴፍ ሲነግረው ስሙ መድኃኒት በለው፣ ሕዝቡን ከኃጢአት ስለሚያድን ስሙን መድኃኒት በለው ብሎታል። ኢየሱስ ክርስቶስ መድኃኒትነቱ ከማንም የማይበደረው፣ ከማንም የማይለምነው፣ ከአባቱ ጋር በአንዲት ፈቃድ የሚያድንባት መድኃኒትነት ያለችው ራሱ መድኃኒት ነው። መድኃኒት በመሆኑም ነው ክርስቶስ ዓለምን የተቤዠ ዓለምን የፈወሰ ያዳነ እንጂ አያማልድም የምንለውም ለዚህ ነው። ኢየሱስ ክርስቶስ በራሱ መድኃኒት ነው። ኢየሱስ መባሉም ስለዚህ ነው። እነ ኢያሱ መድኃኒት ቢባሉ ዮርዳኖስን ስላሻገሩ፣ ዘገር ነቅንቀው ጋሻ ታጥቀው ከመከራ ስጋ ስላዳኑ፣ ስለጠበቁ፣ ጦር ሰራዊት ስላሸነፉ ነው። ኢየሱስ ክርስቶስ መድኃኒት መባሉ በራሱ ስልጣን ነፍሱን አሳልፎ ሰጥቶ ዓለምን ከገሃነመ እሳት ባህር ስላሻገረ መድኃኒት ይባላል። በብሉይ ኪዳን መጽሐፍ እንደምናነበው መድኃኒት እግዚአብሔር ብቻ ነው። ያለ እግዚአብሔር መድኃኒት የለም። ኢየሱስ ክርስቶስን መድኃኒት መባሉ እግዚአብሔር ስለሆነ ነው። ስለዚህ ኢየሱስ ክርስቶስ በስጋው ተገልጦ ዓለምን ያዳነ ስለሆነ ይእቲኬ መድኃኒት እንተ ሐሰስዋ ነቢያት፣ ይቺ መድኃኒት ክርስቶስ ስጋን ለብሶ ያዳነባት መድኃኒት፣ ክርስቶስ ስጋን የለበሰባት ሃይማኖት ነቢያት የፈለጓት ናት ይላል። ኢየሱስ ክርስቶስ መድኃኒት ነው። ከዚህ ባለፈ መድኃኒት የሚላቸው አንደኛ መስቀሉን ነው፣ ሁለተኛም ድንግል ማርያምን ነው። ይሄንን ነቢዩ ዳዊት በመዝሙረ ዳዊት መዝሙር 73 ቁጥር 12 ላይ እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር ይላል። እግዚአብሔር ከዓለም አስቀድሞ ንጉሥ ነው። ከዓለም አስቀድሞ ንጉሥ ነው። ከዓለም አስቀድሞ ንጉሥ ነው ሲባል ዓለም ካልተፈጠረ፣ ሰማያትም ከሌሉ፣ ቀላያትም ከሌሉ፣ አድማስና ናጌብ ሌሎችም ዓለማት ከሌሉ፣ ጽርሐ አርያምም ከሌለች እግዚአብሔር የት ላይ ነበር ቢባል ራሱን ዓለም አድርጎ ይኖር ነበር። እግዚአብሔር በራሱ ዓለም ራሱ መኖሪያ ራሱ ኗሪ ሆኖ ይኖር ነበር እግዚአብሔር። ስለዚህ እግዚአብሔር ከዓለም በፊት ነበረ ካለ በኋላ ከዓለም በፊት የነበረው እግዚአብሔር ምን አደረገ ሲባል ወገብረ መድኃኒተ በማእከለ ምድር፣ ከዓለም በፊት የነበረው እግዚአብሔር በምድር መካከል መድኃኒትን አደረገ ይላል። የምድር መካከል የተባለች ቀራንዮ ናት፣ ምድረ እስራኤል ናት። በዚያች መድኃኒትን አደረገ። ምንድናት መድኃኒት? መስቀል ነው። መስቀል ላይ የፈሰሰው ደም ዓለምን ስለፈወሰ መድኃኒት መስቀልን በቀራንዮ ተከለ። መድኃኒት ድንግል ማርያምን በቤተልሔም በኢየሩሳሌም ተወልዳ እንድታድግ አድርጎ መድኃኒት እሷን አበቀለ።
እመቤታችን ነቢያት ያበቀሏት ዕፅ ስትሆን የሚፈውሰውን መድኃኒት ክርስቶስን የቆረጥንባት እውነተኛይቱ ዕፀ ሕይወት እሷ ናት። ስለዚህ መድኃኒት ድንግል ማርያም፣ መድኃኒት መስቀል፣ መድኃኒት የተገኘባቸው መድኃኒቶች እነሱ ስለሆኑ ነው። ስለዚህ ይእቲኬ መድኃኒት እንተ ሐሰስዋ ነቢያት እንተ ሐሰስዋ ወእድዋ ነቢያት፣ ይቺ መድኃኒት ድንግል ማርያም፣ ይቺ መድኃኒት መስቀል፣ መድኃኒት ኢየሱስ ክርስቶስ ነቢያት የፈለጉት መድኃኒት ነው። እንደ ዋዛ የተገኘ አይደለም። እናም እናንተ መከራ ተቀበልን ብላችሁ አትደነቁ። በዚህ ሁሉ ተበታትነን መከራ ተሰቃየን ብላችሁ አትደነቁ። ስንኳንስ እናንተ በልጅነት ጸንታችሁ ስጋውን ደሙን ተቀብላችሁ ጸጋውን አይታችሁ በስጋው የመገለጡን ባይናችሁ አይታችሁ በጆሮአችሁ ተሰብኮላችሁ ያላዩት እንኳን ነቢያት ያን ያህል መከራ እየተቀበሉ ፈልገውታል። አትደነቁ፣ በመከራችሁ አትጨነቁ ለማለት ይእቲኬ መድኃኒት እንተ ሐሰስዋ ወኦድዋ ነቢያት፣ ይቺ መድኃኒት ነቢያት የፈለጓት መድኃኒት ናት ብሎ አስረግጦ ይነግራቸዋል። እንግዲህ ድንግል ማርያምን፣ መስቀልን፣ ሁሉንም ነገር ስጋውና ደሙን ነቢያት ፈልገውታል። ይእቲኬ መድኃኒት፣ ይችን ስጋና ደም እኛ ጸንተን የምንኖርባትን የምንቀበላትን ዕለት ዕለት የዕለት እንጀራችን አትንፈገን እያልን የምንቀበለውን መድኃኒት የሚሆን ስጋውንና ደሙን እኛ የፈለሰፍነው ሳይሆን እኛ ዝም ብለን የምንቀበለው ሳይሆን ነቢያት የፈለጉት መድኃኒት ነው። ይህ ስጋና ደም ነቢያት ሲመኙት የኖረ ስጋና ደም ነው ለማለት ስጋውና ደሙን መድኃኒት ይለዋል። ይችን መድኃኒት ትንሣኤ ሙታንንም መድኃኒት ይላታል ቅዱስ ጴጥሮስ። ከላይ እንደገለጽነው ክርስቶስ ከሙታን ለሚያስነሳባት ቁጥር 3 ላይ ከሙታን አስነስቶ ለሚያወርሳት ተስፋ የወለደን እግዚአብሔር የተመሰገነ ይሁን ብሎ ትንሣኤ ሙታንን መድኃኒት ይላታል። ስለዚህ ያችን መድኃኒት ከሞት መነሳትን ነቢያቱ ፈልገውታል። እነ ዳዊት ሌሎችም ነቢያት ሲፈልጉት ኑረዋል። እና ይችን መድኃኒት ደግሞ እንዲፈልጉ ያደረጋቸው ደግሞ እግዚአብሔር ነው። እግዚአብሔር ሰው በበደለ ጊዜ የበደል ደግሞ ደመወዙ ሞት ስለሆነ ሞትን በአቤል አሳይቷቸዋል። በአቤል ሞትን ሲያሳያቸው ጊዜ ተስፋ እንዳይቆርጡ ደግሞ ሕያውነትን በሄኖክ አሳይቷቸዋል። ሊቁ አፈጳዘዮን አፈርሄ አፈንቁ የተባለው ዮሐንስ አፈወርቅ በአቤል አፍርሆሙ ወበሄኖክ አሰፈዎሙ ይላል። በአቤል አስደነገጣቸው፣ አስፈራቸው። በሄኖክ ደግሞ ተስፋ ሰጣቸው። አቤል ሲሞት አይተው እንዲህ ሞተን ፈርተን በስብሰን የምንቀርነን ለካ ብለው ተስፋ እንዳይቆርጡ ሄኖክ ደግሞ ከሞት ሲሰወራዩና ያን ተስፋ ይዘው ይንከራተቱ ጀመረ። ሄኖክም በመጨረሻው ሰዓት ኢየሱስ ክርስቶስ እንደሚገለጥ ሰዎችም ሕያዋን ሆነው እንደሚኖሩ አሳይቷቸዋል። በመጽሐፈ ሄኖክ ምዕራፍ 13 ላይም ቁልጭ አድርጎ ክርስቶስ እንደሚመጣ ኢየሱስ ክርስቶስ ዓለምን ለማዳን ያሰበው ገና ዓለም ሳይፈጠር መሆኑን ሁሉ በትንቢት አበጥሮ ከተናገረ በኋላ በኋላም እንደሚገለጽ ተናግሯል። ስለዚህ የሄኖክን ሕያውነት አይተው ለአዳም የተሰጠውን ተስፋ ተመልክተው ነቢያት ይችን የስጋዌ ቀን፣ ይችን መድኃኒት የሆነች ወላዲተ አምላክ፣ ይችን መድኃኒት የሆነች መስቀል፣ ይችን መድኃኒት የሆነች ስጋውና ደም በብዙ ህብረ አምሳል ሲፈልጉት ኑረዋል። እንግዲህ ይችን መድኃኒት ነቢያት ፈልገዋታል ካልን በምን መልኩ ነው የፈለጉት ሲባል ሰው እግዚአብሔርን ፈለግኩት ሲል ዝም ብሎ እግዚአብሔር አይፈለግም። እግዚአብሔርን ስሙን በመጥራት ብቻ አይፈለግም። እግዚአብሔር ቁጭ ተብሎ ብቻ አይፈለግም። እግዚአብሔር የሚፈለገው በመከራ ነው። እግዚአብሔር የሚፈለገው ዳዊት እግዚአብሔርን ፈልጉት ታገኙታላችሁ ይላል። ሆሴም ተናግሯል። እግዚአብሔርን ፈልጉት ታገኙታላችሁ። እግዚአብሔር የሚፈለገው እንዴት ብሎ ነው? ዝም ብሎ ቁጭ ብሎ እግዚአብሔር እግዚአብሔር በመባል ብቻ እግዚአብሔር መፈለግ አይባልም። ያ ቢሆን ኑሮ የናዝሬቱ ኢየሱስ ሆይ አንተ ማን እንደሆንክ አውቄሃለሁ፣ ያለ ጊዜ እንዳታጠፋኝ እለምንሃለሁ ያሉት አጋንንት ሁሉ በዳኑ ነበር። ስሙን ጠርተዋል። ይሄ ብቻ ግን አያድንም። መዳን የሚቻለው በመከራ ክርስቶስ ሲፈለግ ነው። ነቢያቱ እግዚአብሔርን ወይም ኢየሱስ ክርስቶስ መድኃኒት ክርስቶስን የፈለጉት እንዴት ነው ሲባል በጸሎት ፈልገውታል፣ በጾም ፈልገውታል። የጸሎት እናት ደግሞ ጾም ናት። ጾምሰ እማ ለጸሎት ይላል ማር ይስሐቅ። ጾም የጸሎት እናት ናት። ወእህታ ለአርምሞ የዝምታ የጸጥታ ከእግዚአብሔር ጋር ዝም ብሎ በሰቂለ ሕሊና አይምሮን ወደ እግዚአብሔር ሰቅሎ ለመኖር ስጋን አረጋግቶ እየገዙ ለመኖር እህቲቱ ጸሎት ናት፣ ጾም ናት ይላል። ወነቃ ለአንብ ለንባም ምንጭ ናት። ሰው መጀመሪያ በስጋ የእግዚአብሔርን ቸርነት እያሰበ ሲያለቅስ ከዚያ በኋላ የስጋው እንባ ሲያልቅበት አንብ የሚባል ጸጋ ይሰጠዋል። ይሄ አንብ ከቁጥጥር ውጭ ሰው በእግዚአብሔር ፍቅር ሲሰክር ዝም ብሎ ሌት ተቀን የሚፈስ እንባ ነው እና ለዚች ጾም ለዚች ደግሞ እንባ ምንጭቱ ማናት? ጾም ናት። ወጥንተ ለኩሉ ገድል ሰናይ ይላል። ለሁሉም ተጋድሎ፣ ለሁሉም መንፈሳዊ ነገር፣ ለሁሉም መንፈሳዊ ስራ፣ ለመንፈሳዊ ተጋድሎ ምንጭቱ ጾም ናት። ለዚህ ነበር ነቢያቱ ስጋዌውን ለማየት ሲፈልጉ እየጾሙ እየጸለዩ፣ ጸሎት ከጾም ጋር ሲተባበር ያምርበታል። መዝሙር ሐዋዝ ዘምስለ መሰንቆ ይላል ነብዩ ዳዊት መዝሙር 80 ቁጥር 1 ላይ መዝሙር ሐዋዝ ዘምስለ መሰንቆ፣ የሚመስጥ መዝሙር ከመሰንቆ ጋር ሲሆን ያምራል ይላል። መዝሙር ምግባር ነው። መሰንቆ ሃይማኖት ናት። መሰንቆ ዘይቤ ሃይማኖት ይእቲ እንተለብስዋ ሰማዕት እንዲል ቅዱስ አትናቴዎስ በቅዳሴው መሰንቆ ሃይማኖት ናት። ሃይማኖት ደግሞ መሰንቆና መዝሙር ሲገናኙ እንደሚያምሩት ሃይማኖት በጾምና በጸሎት ሲታጀብ ያምርበታል። መሰንቆ እየመታ የሞቱ ሰዎችን ሲያነሳ፣ የሞቱ ዘሮቹን ሲያነሳለት፣ አዝማሪ ሲያነሳሳ ሰው ሽልማት ይሰጣል። ሰው ወኔው ይቀሰቀሳል። በሃይማኖት የነቢያቱ የመከራቸው ነገር፣ የሰማዕታቱ ነገር፣ የቅዱሳኑ መከራ ሲነሳ በተስፋ መቁረጥና በኃጢአት የቀዘቀዘው የሰው ልጅ የሃይማኖት ወኔው ይቀሰቀሳል። ሃይማኖት መሰንቆ ናት። በመዝሙር ስትታጀብ ደግሞ ታምራለች። መዝሙር ደግሞ ምግባር ነው፣ ጾም ነው፣ ጸሎት ነው። ካልሆነ ግን ዝም ብሎ ሃይማኖት አይረባም። ነፍሱ የወጣ በድን መዓዛ እንደማይሸተው፣ ቢሽቱ ቢረጩት እንደማይገባው፣ ምግብ ቢያቀርቡለት እንደማይበላው፣ ቢጠቅሱት እንደማያየው፣ ቢጠሩት እንደማይሰማው፣ ልክ እንደዚህ ነፍሱ የወጣች በድን እንዲህ የትም ቦታ ገደል ላይ ቢጥሉት እንደማያውቀው ምግባር የተለየው ሃይማኖት ነፍሱ የወጣ ሃይማኖት ነው። ለሃይማኖት ሕያውነቱ ምግባሩ ናት። እና ነቢያቱ ብዙ አባቶች የጌታን የስጋዌ ቀን ሲፈልጉት በመከራ ፈልገውታል። በጾም ከጸለዩት ከፈለጉት ውስጥ ለምሳሌ ነብዩ ዳዊትን ብናይ ነብዩ ዳዊት እንዲህ ብሎ ነበረ። መዝሙር 42 ቁጥር 3 ላይ ፈኑ ብርሃነከ ወጽድቀከ ብሎ ተናግሮ ነበር። አቤቱ ብርሃንንና ጽድቅህን ላክልን፣ ብርሃንን ጽድቅን ላክልን። ለምን? እነሱም ብርሃን ነበሩ። የእግዚአብሔር መንፈስ ቅዱስ ብርሃን በእነሱ ላይ ያበራ ነበር። እነ ሙሴም አብርተው ነበር። የሆነ ሆኖ ግን የእነሱ ብርሃን ከሲኦል ሊያወጣ ስላልቻለ ብርሃንና ጽድቅህን ላክልን ይሉ ነበር። ፈኑ ብርሃነከ ወጽድቀከ፣ ብርሃንን ጽድቅህን ላክልን፣ ብርሃነከ ወልድን ላክልን፣ ወጽድቀከ መንፈስ ቅዱስን ላክልን፣ ብርሃነከ ሐዋርያትን ላክልን፣ ወጽድቀከ ሰባርዲትን ላክልን፣ ብርሃነከ ስጋህን ስጠን፣ ወጽድቀከ ደምህን ስጠን እያሉ ፈልገውታል። ብርሃነከ መስቀልን ወጽድቀከ ስጋህን ደምህን ስጠን እያሉ ብርሃነከ ካህናትን ወጽድቀከ ዲያቆናትን እያሉ ፈልገውታል። ላክልን እማንቱ ይምርሃኒ ወይሰዳኒ ውስተ ደብረ መቅደስከ። እነዚህ ነገሮች መርተው ብርሃንህ ጽድቅህ የተባሉት እነዚህ መርተው ከተቀደሰው መቅደስህ እንዲያገቡኝ እነዚህን ግለጥልኝ ብሏል ነብዩ ዳዊት። እነዚህ ብርሃን አንተ፣ ጽድቅ መንፈስ ቅዱስ፣ ብርሃን ሁሉም ለእያንዳንዱ ይሰራል። ብርሃን ወልድ ስለተባለ መንፈስ ቅዱስ ብርሃን አይደለም ማለት ግን አይደለም። ብርሃን መንፈስ ቅዱስንም ይሆናል። እነዚህ ላክልኝ እማንቱ ይምርሃኒ፣ እነዚህ መርተው መንግስተ ሰማያት ያስገቡኝ። ስለዚህ መንግስተ ሰማያት እንድገባ ከተቀደሰው መቅደስ እንድገባ እነዚህ ላክልኝ እያለ ሲመኝ ነበር። በሌላ በኩል ደግሞ መዝሙር 120 ቁጥር 1 ላይ ምን ብሎ ነበር ነብዩ ዳዊት? አንሳይኩ አዕይንትየ እመንገለ አድባር፣ ዓይኖቼን ወደ ተራራ አነሳሁ፣ እምአይቴ ይምጻእ ረድኤቴ፣ ረድኤቴ ከየት ይምጣ ይላል፣ ይጠይቃል። ዓይኖችን ወደ ተራራ ነሳው ማለት ምንድነው? ተራሮች ነቢያት ናቸው። ነቢያት ከሲኦል ያወጡኛል ብዬ ተስፋ አደረግኳቸው። ነገር ግን እነሱም የአዳም በደል ስለነበረባቸው ሊያወጡኝ አልቻሉም። ረድኤቴ ከወዴት ይምጣ ይላል። ረድኤቴ የሰማም እግዚአብሔር ይቆይና መልስ ሲያገኝ ብዙ አባቶች የጨነቀ ሰው ወደ ላይ ወደ ላይ እያለ ተጨንቆ እጁን ከወገቡ ላይ አሳርፎ በጭንቀት ሰማይ ሰማይ ጣራ ጣራ እንዲያይ፣ የታመመ ሰው አልጋ ላይ ሆኖ ጣራ ጣራ እንዲመለከት ወደ ላይ እያንጋጠጡ ፈልገዋል። ነቢያቱን ተስፋ አድርገው ነበረ። ነቢያቱ ግን የአዳም በደል ስለነበረባቸው እነሱም ከሲኦል አልወጡም። እነሱም ሲኦል ይገባሉ። ምንም እንኳን ሲኦል ውስጥ ነው መከራው ባያገኛቸው። ለምን? ነፍሶሙ ውስተ ለጻድቃን ውስተ እደ እግዚአብሔር ይላል ሰሎሞን። የጻድቃን ነፍሳቸው በእግዚአብሔር እጅ ናት። የእግዚአብሔር እጅ እንዳጎበር ከልላ ሲኦል ውስጥ ነቢያቱ ሳይቃጠሉ እንዲኖሩ ታደርጋቸው ነበረ። የሆነ ሆኖ ግን ከሲኦል መውጣት ይፈልጋሉ እና ነቢያቱ ማውጣት ስላልቻሉ ወደ ተራሮች ተመለከትኩ፣ ግን ልወጣ አልቻልኩም። ስለዚህ ረድኤቴ ከወዴት ይምጣ ሲል ረድኤቴ ሰመ እግዚአብሔር ማብ እግዚአብሔር ረድኤቴ ከእግዚአብሔር ወልድ ከኢየሱስ ክርስቶስ ነው። ረድኤተ ሥጋ ረድኤተ ነፍስ ያገኘሁት ማለት ሲኦል ከሲኦል ወጥቼ በመንግስተ ሰማያት በገነት ለመኖር እውነተኛውን ረድኤት ያገኘሁት በማን ነው? በኢየሱስ ክርስቶስ በእግዚአብሔር ወልድ ነው። ረድኤቴ በእግዚአብሔር ኢየሱስ ክርስቶስ እግዚአብሔር ነው የምንለው ለዚህ ነው። ተራሮችን ተስፋ አድርገን አደረግኩ ግን ረድኤት አላገኘውም ማለት እውነተኛ ድህነት አላገኘውም። ረድኤቴ ከእግዚአብሔር ዘንድ ነው። ኢየሱስ ክርስቶስ ብቻ ከሲኦል አውጥቷል። ለመጀመሪያ ጊዜ በአዳም በደል ምክንያት የተዘረጋውን የተጋረደውን የኃጢአት የጨለማ መጋረጃ ገፎ ብርሃንን ያበራልን ኢየሱስ ክርስቶስ ነው እና ከወዴት ይምጣልኝ እያለው ለምና አባ ጊዮርጊስ ዘጋስጫ በሐሙስ የአርጋኖን መጽሐፉ ላይ ይሄን ገልጾታል። ዳዊት ከነቢያት ድህነትን አገኛለሁ መስሎት ተመኝቶ ነበር፣ ተራሮችን ተመኝቶ ነበር። ነገር ግን ከነሱ ሊያገኝ አልቻለም። ከነሱ ሊያገኝ ስላልቻለ ረድኤቴ ከወዴት ይምጣ ብሎ ነበር። ረድኤቴ ከወዴት ይምጣ አለ። ረድኤቴ ከእግዚአብሔር ዘንድ ነው ማለቱ አንቺ እግዚአብሔርን ወልደሽ ድህነትን ካልሰጠሽኝ በስተቀር የነቢያቱ መከራ ከሲኦል አላወጣኝም፣ ስለዚህ እያለ ይማጸንሻል እያለ በሐሙስ የአርጋኖን መጽሐፉ ላይ ነግሯታል። እንደውም እመቤታችን አንቺ ሳትወለጅ ምን ድህነት ተደርጓል? ሁሉም ለፍተዋል፣ ግን በማን ድህነት ተገኘ? ረድኤት ካንቺ ብቻ ነው፣ የምንወድሽም ስለዚህ ነው ይላታል። ስለዚህ ነው እና ነቢያቱ ለፍተዋል። በዚህ በመዝሙር 122 ቁጥር 1 ላይ ሀቤከ አንቃዕዶነ አዕይንተነ ውስተ ሰማይ፣ አቤቱ አይኖቻችን ወደ አንተ እናነሳለን፣ አይኖቻችን ወደ አንተ እናነሳለን። በዚሁ አጋጣሚ ኦርቶዶክሳውያን ተጎንብሰን አይናችንን ጨፍነን አንጸልይም። ለምን? ወደ አንተ አይናችን እናነሳለን ነው ያለ ነብዩ ዳዊት። ስለዚህ አይናችን ወደ አንተ እናነሳለን፣ ሀቤከ አንቃዕዶነ ወደ አንተ እናንጋጥጣለን። ከመ አዕይንተ አግብርት ውስተ አጋእዝቲሆሙ፣ የባሪያዎችና የሎሌዎች አይን ወደ ጌቶቻቸው እንደሆነ ወከመ ዓይነ አመት ውስተ እደ እግዝእታ፣ የገረድ አይን ወደ እመቤቷ እንደሆነ ልክ እንደዚህ አይኖቻችን ወደ እግዚአብሔር እናንጋጥጣለን። እስከ አመ ይሳሃለነ ይቅር እስከሚለን ድረስ አይኖቻችን ወደ እግዚአብሔር እናነሳለን። በተስፋ ሲጠባበቁት አይናቸውን እያንጋጠጡ እያለቀሱ ሕሊናቸውን ወደሱ ሰቅለው ሲፈልጉት ኑረዋል። ለዚህ ነው ቅዱስ ጴጥሮስ ይእቲኬ መድኃኒት እየተመኙ እየጸለዩ ኑረዋል። አንሳ ኃይለከ ወአድኅነነ፣ አቤቱ ኃይልህን አንሳ አድነን እያሉ ደግሞ አብን ኃይል ወልድን ላክልን ፈኑ እዴከ ማርያም። በሌላ በኩል ነብዩ ዳዊት ደግሞ እንደዚሁ ብሏል። አቤቱ ክንድህን ከሰማይ ላክልን። ክንድ ኢየሱስ ክርስቶስ ነው። ክንድ የራቀውን ያቀርባል። ኢየሱስ ክርስቶስ ርቆ የነበረውን አዳም፣ አብ ርቆ የነበረውን አዳም ወደሱ ያቀረበው በኢየሱስ ክርስቶስ አማካኝነት ነው። ኢየሱስ ክርስቶስ አዳምን ወደ አብ አቀረበ ስንል ግን ከአብ ጋር አነሰ ማለታችን ወይም አማላጅ ሆነ ማለታችን አይደለም። ወደ አብ አቀረበው ማለት ወደሱ አቀረበው ማለታችን ነው። ለምን? አብ ወልድ መንፈስ ቅዱስ አንዲት መለኮት አንዲት አምላክነት ስላለቻቸው ነው። ስለዚህ ወደ አብ መቅረብ ወደ ወልድ መቅረብ ነው። ክንድህን ላክልኝ ይለዋል። በክንድ ጠላት ይደቅበታል። እግዚአብሔር አብ የአዳምን ጠላት የዓለምን ጠላት የራሱ የእግዚአብሔር ጠላት የሆነውን ዲያብሎስን እዱ መዝራይቱ በሚባል በኢየሱስ ክርስቶስ አድቅቆታል። በእጅ የቀረበን እንዲያርቁበት ቅርብ የነበሩ ከሰው ልጆች ተቆራኝተው የነበሩትን አጋንንት በኢየሱስ ክርስቶስ አማካኝነት አሰድዷቸዋል። እጅ የተባለው ለዚህ ነው። እጅ ከትከሻ ሳይነጠል የወደቀን እንደሚያነሳ ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይነጠል ወደዚች ምድር መጥቶ የወደቀውን አዳም አንስቷል። ከአባቱ አልተለየም። ለዚህ ነው ነቢዩ ዕንባቆም በምዕራፍ 2 ላይ ትንቢተ ዕንባቆም ምዕራፍ 2 ላይ ከደነ ሰማያተ ስኑ ወመላ ምድረ ስብሐቲሁ ይላል። ሰማዩ ከደነ ሰማያተ ስኑ፣ ውበቱ ሰማይን ሞላ፣ ወመላ ምድረ ስብሐቲሁ ክብሩን ምድርን ከደነ። ከደነ ሰማያተ ስኑ የሚለው ከአባቱ ጋር በክብር ስለነበረ ነው። ወመላ ምድረ ስብሐቲሁ ከዚህ ደግሞ ከመቤታችን ጋር ደግሞ አለ። መላእክቱ የሚያስደንቃቸው ይሄ ነው። ከመቤታችን ጭን ላይ ሆኖ ሲያዩት አምላካችን አይደለም እንዴ ብለው ሰማይ ላይ ሲሄዱ ደግሞ አግኝተውታል። ወሰላም በምድር ስምረቱ ወሰላም ስብሐት ለእግዚአብሔር በሰማያት አሉ። ዮሐንስ አፈወርቅ እንደገለጸው በሃይማኖተ አበው ላይ ሰማይ ላይ ከአባቱ እቅፍ ጋር ቢያገኙት ስብሐት ለእግዚአብሔር በሰማያት አሉ። እንደገና ተመልሰው ሲመጡ ከእመቤታችን ላይ ሲያገኙት ደግሞ ወሰላም በምድር ስምረቱ ለሰብእ አሉ። ስለዚህ ክንድ ከትከሻ ሳይነጠል የወደቀ እንደሚያነሳ ከአባቱ ክብር ሳይለይ የወደቀውን አዳም አንስቷል። ለዚህ ነው ክንድህን ላክልን ፈኑ እዴከ ማርያም እያለ ነብዩ ዳዊት ክንድህን ላክ እያለ ሲመኝ የነበረው። ከዚህ በተጨማሪ ክንድ ከክንድና ከትከሻ ማን ቀድሞ ተፈጠረ አይባልም። ትከሻ ባለበት ዘመን ሁሉ ክንድ አለ። ክንድ ወደ ታች ወርዶ ስለመጣ የወደቀ ስላነሳ ትከሻ ይቀድመዋል ይበልጠዋል አይባልም። ኢየሱስ ክርስቶስ ወደዚች ምድር ስለመጣ አባቱ አብ ይቀድመዋል አይባልም። ሁለቱም እኩል ናቸው። ማን ቀድሞ ተገኘም አይባልም። እሱ ወደዚች ምድር ስለመጣ ደግሞ ከአባቱ ያንሳልም አይባልም። የአባቱ ክብር የእሱ ክብር ነው። ስለዚህ ነቢያት የፈለጓት መድኃኒት ይሄ ነው። ነቢያት በፈለጓት ሃይማኖት ጸንተን ስጋውን ደሙን ተቀብለን ለዘላለም በዚች በነቢያትና በሐዋርያት በሊቃውንት መሰረት ላይ እንድንጸና የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን በረከት በላያችን ላይ ይደርብን።
እስመ ወለድኪ ለነ መብልዐ